ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የዕለቱ ዜናዎችን ነው ጀምረዋል። አልፋን ቤተሰብ በመሆን እንድትከታተሉ ጋብዛችኋለሁ። በቃሉ ለምራው ነኝ። ወደ ዜናዎቹ አልፋለሁ። አቶ ክርስቲያን ታደለ ከአብን ስራ አስፈጻሚ ኮሚቴ አባልነት በገዛ ፈቃዳቸው መልቀቃቸውን አሳወቁም። አቶ ክርስቲያን ታደለ በቅርብ ጊዜያት ውስጥ በኢትዮጵያ ፖለቲካ ውስጥ ሰፊ ተሳትፎ የነበራቸው በአማራ ብሔራዊ ንቅናቄ አብን ውስጥ ነው። በአጭር ጊዜ ውስጥ በወጣትነታቸው የፖለቲካ ፓርቲ ድርጅት ውስጥ ገብተው በአሁኑ ሰዓት በሕዝብ ተወካዮች ምክር ቤት ውስጥ የሚገኙት አቶ ክርስቲያን ታደለ በመሰረቱት ፓርቲ ውስጥ ያላቸውን ስራ አስፈጻሚነት በገዛ ፈቃዳቸው መልቀቃቸውን በማህበራዊ ገጻቸው ጽሁፍ አስፍረዋል። አቶ ክርስቲያን በጽሁፋቸው "የምወዳችሁ የአብን አባላትና ደጋፊዎች፣ ይህ እስከዛሬ ድረስ በግልጽ ባለመናገር እጅጉን አዝናለሁ። ይሁንና ጉዳዩ ከዚህ በላይ ማዘግየት ንቅናቄያችን የተሟላ ሁለንተናዊ ሪፎርም እንዳያደርግ እንቅፋት ስለሚፈጥርና በለውጥ ፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተሰነቀውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደረብኝ ዛሬ የግድ ሀቁን መናገር ይኖርብኛል ብዬ ወስኛለሁ ይላሉ። በተጨባጭ ከግንቦት 1 2014 ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስርዓቱ ውጭ እየተወሰኑ በመሆኑ የእኔ ስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ ብለዋል። የቤት ህመማችንን በቤት ተነጋግረን እንቀርፋለን በሚል በዝምታ መቆየቴ በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድም ቢሆን ለምን ሀቁን አትነግረንም የሚል ወቀሳ አድርሶብኛል ብለዋል። አቶ ክርስቲያን ታደለ ለተቋሙ ማዕከላዊነትና ወንድማማችነት እሴት በሚል በዝምታ መቆየቴ ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑም ያደር ስጋት ፈጥሮብኛል ብለዋል። ብሔራዊ የምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምረው በተለይም የለውጡ ሂደት የመደናቀፍ ከፍተኛ አደጋ የተፈጠረበት በመሆኑም መላው የንቅናቄያችን አባላትና ደጋፊዎችም ይህንን ተገንዝባችሁ አብን እንደ ድርጅት ለማስቀጠልና የሚጠበቅብንን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትወጡም ጥሪ ያቀርባለሁ ነው የሚሉት አቶ ክርስቲያን። አቶ ክርስቲያን ጨምረውም እንደ አብን መስራች፣ ፓርቲውን ወክሉም የሕዝብ ተወካዮች ምክር ቤት አባል እንደሆነ ኃላፊነት እንደሚሰማው ግለሰብና እንደ አንድ አማራ ንቅናቄያችን ወደ ቀደመ ስፍራውና ትክክለኛነት የትግል መስመር ለመመለስ በሚደረገው ርብርብ ውስጥ አንዳች እንኳን የምቆጥበው ነገር እንደማይኖረኝ ላረጋግጥላችሁ እወዳለሁ ብሏል። አቶ ክርስቲያን በመጨረሻ አስፈላጊ ሆኖ ሲገኝ በጉዳዩ ላይ ዝርዝር ጋዜጣዊ መግለጫዎችን እሰጣለሁ ነው ያሉትም። አቶ ክርስቲያን ታደለና ሌሎች የአብን አመራሮች በቅርብ ጊዜያት ውስጥ በፓርቲ ውስጥ በተፈጠረው አለመግባባት መፈረካከስ እየታየባቸው ቢሆንም አቶ ክርስቲያን ከስራ አስፈጻሚ አባልነታቸው መልቀቃቸውን ያሳወቁት ዛሬው ነው። የተከበራችሁ ተመልካቾቻችን፣ አቶ ክርስቲያን ታደለ ባለፈው ሳምንት ከአልፋ ቴሌቪዥን ጋር ያደረጉትን ልዩ ቆይታም በዚሁ የአልፋ ቴሌቪዥን የዩቲዩብ ቻናል ላይ እንደምታገኙት አስታውሳችኋለሁ። በሱዳን የፖለቲካ ውጥረቱ ዳግም አገርሽቷል። ባለፉት 3 ዓመታት መረጋጋት የተሳናት ሱዳን ወታደራዊ ኃይሉ ስልጣኑን መቆጣጠሩን ተከትሎ የሲቪል አስተዳዳሪዎችና የሃይማኖት መሪዎች ወደ ፖለቲካው ገብተዋል። የሱዳን ሲቪል አስተዳዳሪዎችና የሃይማኖት መሪዎች ሰሞኑን በካርቱም ያካሄዱት ጉባኤ የመንግስት ስልጣን ለጊዜው በጦር ሰራዊቱ እጅ እንዲቆይ ያቀረቡት ምክር ሀሳብ ሲቪል ተቃዋሚ ኃይሎችን ክፉኛ አስቆጥቷል ነው የተባለው። ጉባኤው ጦር ሰራዊቱ አዲስ ከፍተኛ የመከላከያ ኮሚቴ አቋቁሞ ሀገሪቱን በብቸኛነት እየመራ እንዲቆይ በምክር ሀሳብ ጠይቋል ነው የተባለው። ጦር ኃይሉን የቀድሞው ፕሬዚዳንት አልበሽር አገዛዝ የሚደግፉ አካላት ያዘጋጁት ጉባኤ የጠራው ማባሪያ ላጣው የሀገሪቱ የፖለቲካ ቀውስና ደም አፋሳሽ ተቃውሞ መፍትሄ ለማፈላለግ ነበረ። ሲቪል ተቃዋሚዎች ግን በጉባኤው ላይ ሙሉ ለሙሉ አልተሳተፉም የተባለው። ይህንን ተከትሎም በሱዳን አሁንም አለመረጋጋት ተፈጥሯል። በሱዳን የጎርፍ አደጋ፣ ድርቅና ሌሎች አሁንም ሀገሪቱን እያመሷት ሲሆን በኢትዮጵያ ድንበር አዋሳኝ አካባቢ ያለው አለመረጋጋትም ለሀገሪቱ ተጨማሪ ራስ ምታት ሆኗል። የማዕከላዊ መንግስቱ እየተዳከመ መምጣትና አለመረጋጋት በሱዳን ኢኮኖሚ ላይ ሌሎች ሀገራት እጃቸውን እንዲያስገቡ እድል ሰጥቷል የተባለው። በተለይም ግብጽ በሱዳን ያላት ሚና እየጎላ መምጣቱ ወታደራዊ ኃይሉ ሙሉ ለሙሉ እየደገፈች ነው ሲሉ የሲቪል ኃይሎች ይቃወሟታል። ታዲያ የሲቪል አስተዳዳሪዎችና የሃይማኖት መሪዎች ወታደራዊ ኃይሉ በአስቸኳይ ስልጣን እንዲያስረክብ ከጠየቁ ከራርመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከወጣቶች ጋር ዛሬ ውይይት እያደረጉ ነው ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመላው ሀገሪቱ ከተውጣጡ ወጣቶች ጋር ዛሬ ውይይት እያካሄዱ ነው ተብሏል። ውይይቱ መሰረታዊ የሆኑ የወጣቶች ጥያቄዎች በተቀናጀ መንገድ ለመመለስ የሚያስችል ምቹ ሁኔታ ለመፍጠር ያለመ ሲሆን ወጣቶች በሀገር በሰላምና በልማትና በዲሞክራሲ ግንባታ ሚናቸው እንዲወጡ ለማስቻል የወጣቶች ሚና ወሳኝ መሆኑን ውይይት ይደረግበታል ነው የተባለው። በመድረኩ ለሚነሱ ጥያቄዎችና አስተያየቶች ጠቅላይ ሚኒስትሩ ምላሽና ማብራሪያ ይሰጣሉ ተብሎ ይጠበቃል። ይህን ተከትሎም ዛሬ ጠቅላይ ሚኒስትሩ ውይይት በማካሄዳቸው አብዛኛው የአዲስ አበባ መንገዶች ተዘግተዋል።
በአፋርና በአማራ ክልል በጦርነት የተጎዱ የጤና ተቋማት ተመልሰው አገልግሎት መስጠታቸው ይፋ ተደርጓል። በዚህም በአማራ ክልል ከተጎዱ 40 ሆስፒታሎች ውስጥ 10ሩ ብቻ ስራ ጀምረዋል ነው ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ። ዶክተር ሊያ ከ453 ጤና ጣቢያዎች ውስጥ 134ቱ ወደ ሙሉ አገልግሎት ተመልሰዋል ነው ያሉት። 25 ሆስፒታሎችና 273 ጤና ጣቢያዎች ደግሞ ከፊል አገልግሎት መስጠት ጀምረዋል ብለዋል። በተመሳሳይ በአፋር ክልል ጉዳት ከደረሰባቸው ሁለት ሆስፒታሎችና 41 ጤና ጣቢያዎች አንድ ሆስፒታልና 20 ጤና ጣቢያዎች ታድሰው በከፊል አገልግሎት መጀመራቸውን ጠቁመው አንድ ሆስፒታልና 21 ጤና ጣቢያዎች እስካሁን ወደ ስራ መመለስ አለመቻላቸውን አንስተዋል። በሰሜኑ የሀገራችን ክፍል የተፈጠረው ጦርነት በትግራይ፣ በአማራ ክልልና በአፋር ክልል የጤና መሰረተ ልማትን ሙሉ በሙሉ ያወደመ ሲሆን ከዚህም አልፎ ሌሎች ማህበራዊ አገልግሎት የሚሰጡ ተቋማትና የመንግስት ተቋማት ወድመዋል። በሀገሪቱ ባለፉት በርካታ ዓመታት ከተገነቡ የልማት ስራዎችና የማህበራዊ አገልግሎቶች ውስጥ አንዱ የጤና ተቋማት ሲሆን በዋናነት ጦርነቱ የጎዳውም ይህን የጤና ተቋማት ነው። በአዲስ አበባ በደረሰ አደጋ የስድስት ሰዎች ሕይወት ሲያልፍ በአካልና በንብረት ላይ ደግሞ ከፍተኛ ጉዳት ደርሷል ሲል ፖሊስ አስታወቀም። በአዲስ አበባ ክፍለ ከተማ ወረዳ 8 መሀል አዳራሽ ተብሎ በሚጠራው አካባቢ በደረሰ የህንፃ መናድ አደጋ የስድስት ሰዎች ሕይወት ሲያልፍ በአካልና ንብረት ላይም ጉዳት መድረሱን ፖሊስ ነው ያስታወቀው። የአዲስ አበባ ፖሊስ እስካሁን ባለው መረጃ መሰረት ስድስት ሰው የሞተ ሲሆን ለጊዜው ቁጥራቸው ያልታወቁ ሰዎች ላይም ከባድና ቀላል ጉዳት ደርሶባቸዋል ሲል አስታውቋል። የአደጋው መንስኤና ያስከተለውን ጉዳት ሙሉ ለሙሉ እያጣራና ያለው ፖሊስ ችግሩ የተፈጠረው በመርካቶ ውስጥ ባለ መጋዘንና የመንግስት ህንፃ መሆኑ ተሰምቷል። መጋዘኑ ለበርካታ ዓመታት ያገለገለ ከመሆኑ የተነሳ አርጅቶ መናዱን የአካባቢው ወጣቶች ተናግረዋል። አቶ ወርቁ አይተነው በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ሊገነቡ ነው። ባለሀብቱ አቶ ወርቁ አይተነው አዲስ የሲሚንቶ ፋብሪካ ሊገነቡ መሆኑ ተነግሯል። አቶ ወርቁ አዲሱ የሲሚንቶ ፋብሪካ የባለሀብቱ ከፍተኛ ኢንቨስትመንት ነው የተባለው 1 ቢሊዮን ዶላር ካፒታል ተበጅቶለታል። አቶ ወርቁ አይተነው ከዚህ ቀደም ትልቅ መዋለ ንዋይ ያፈሰሱበትና ባለፈው ዓመት ባስመረቁት የዘይት ፋብሪካ ላይ ነበረ። ባለሀብቱ WA ሲሉ ለሰየሙት ዘይት አምራች ፋብሪካ 5.2 ቢሊዮን ብር አፍስሰዋል። የባለሀብቱ ይህ ዘይት ማምረቻም በደብረ ማርቆስ ከተማ በ17 ሄክታር ቦታ ላይ የሚገኝ ነው። አሁን ደግሞ ወደ ሲሚንቶ ፋብሪካ ፊታቸውን ያዞሩት አቶ ወርቁ አይተነው የናሽናል ሲሚንቶ አቶ ብዙአየሁ ቢዝኑን፣ የደርባው መሐመድ ሼክ አላሙዲንና በቅርቡ የሀበሻ ሲሚንቶን 40% ድርሻ የገዙትን ሌላኛው የንግድ ሰው የጌቱ ገለቱን የንግድ ስራ ጎራ ተቀላቅለዋል የተባለው። አቶ ወርቁ ከዘይት ፋብሪካቸው ጋር በተመሳሳይ ስያሜ ለሚገነቡት የሲሚንቶ ፋብሪካ በአማራ ክልል ደጀን ከተማ አካባቢ 150 ሄክታር ቦታ ጠይቀዋል የተባለ ሲሆን ፋብሪካው የንግድ ሸሪክ እየፈለጉ ስለመሆኑም የእንግሊዝኛው ሪፖርተር ጋዜጣ ዘገባ ያመለክታል። የፋብሪካው ፕሮጀክት ማኔጀር የሆኑት አቶ ቃሲም ሲራጅ ፋብሪካው በ2 ዓመት ጊዜ ውስጥ ተገንብቶ ለማጠናቀቅ ዝግጅት አጠናቀናል ማለታቸው ጋዜጣው አስነብቧል። በቀጣይ 2 ዓመታት ውስጥም አባይ፣ በሬንቱ፣ ለሚ የተሰኙ ሲሚንቶ ፋብሪካዎች ወደ ገበያው እንደሚገቡ የሚጠበቅ ሲሆን የአቶ ወርቁ አይተነው WA አራተኛው ይሆናል ተብሎ ይጠበቃል። በኢትዮጵያ በአሁኑ ወቅት 13 ሲሚንቶ አምራች ፋብሪካዎች ይገኛሉ። የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ኃይል ላቀረበው ተኩስ አቁም ምላሽ ሰጠ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ትላንት ቅዳሜ ነሐሴ 14 2014 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን የሰብአዊነት ተኩስ አቁም እንዲደረግ ሀሳብ ማቅረቡን በተመለከተ ከጋዜጠኞች ጥያቄ ቀርቦላቸው ነበረ። ከፌዴራል መንግስት ጸጥታ ኃይሎች ጋር በኦሮሚያ ክልል እየተዋጋ የሚገኘው ታጣቂ ቡድኑ የተኩስ አቁም እንዲደረግ የጠየቀው የሰብአዊ ተቋማት ክልሉ በድርቅ ለተጎዱ አካባቢዎች እርዳታ ማድረስ ይችሉ ዘንድ ነው። ዶክተር ለገሰ ይህንን በተመለከተ በሰጡት ምላሽ መንግስት አሁን በዋነኛነት ትኩረቱን አድርጎ የሰላም ሁኔታን እያየ ያለው ከህወሓት ታጣቂ ቡድን ጋር መሆኑን እወቁልም ብለዋል። በተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ሸኔ የተሰኘው ታጣቂ ቡድንም ሆነ በኢትዮጵያ ውስጥ የሚንቀሳቀሱ ሌሎች የሽብር ቡድኖች የሚሏቸውን በዋነኛነት የፈለፈላቸው ህወሓት መሆኑን የመንግስት ኮሚኒኬሽን ሚኒስትሩ ተናግረዋል። ከህወሓት ጋር የሚደረገው በመጀመሪያው የሚደረግ ውይይት ሸኔን ጨምሮ የሌሎች ቡድኖችን ሁኔታ እንደሚወስን ዶክተር ለገሰ ጨምሮ ተናግረዋል። ከዚያ አኳያ ቅድሚያ የሚሰጠው ኃይል ህወሓት ይሆናል ብለዋል ሚኒስትሩ። የኦሮሞ ነጻነት ጦር ብሎ ራሱን የሚጠራውና በመንግስት አሸባሪው ኦነግ ሸኔ ተብሎ የተሰየመው ቡድን በኦሮሚያ ክልል በድርቅ ለተጎዱ ወገኖች ረድኤት ድርጅቶች ሰብአዊ እርዳታ ማቅረብ እንዲችሉ ተኩስ አቁም ለማድረግ ዝግጁ መሆኑን ባወጣው መግለጫ አሶሼትድ ፕሬስ ዘግቦት ነበረ። ቡድኑ ተኩስ አቁም ላይ መድረስ ካልተቻለ ወይም ተኩስ አቁም ላይ እስኪደረስ ድረስ የሰብአዊ እርዳታ ኮሪደር ከፍታለሁ ብሎ ነበረ። በኦሮሚያ ክልል የደረሰው ድርቅ ባስከተለው ረሃብ ሴቶችና ህጻናት እየሞቱ ስለመሆኑ ታጣቂ ቡድኑ መግለጹን ዘገባው አስታውሶ ነበር። ታዲያ መንግስት ለዚህ ምንም መልስ የለኝም ነው ያለው። ተፈናቃዮች ለእኛ የመጣ ሰብአዊ ድጋፍ ተላልፎ ለሌላ ወገን ተሰጥቶብናል ሲሉ ቅሬታቸውን አቀረቡ። ላለፉት 10 ወራት ድጋፍ እንዳልተደረገላቸው የተናገሩት ተፈናቃዮች በቤኒሻንጉል ጉሙዝ ክልል የሚገኙ ናቸው። በቤኒሻንጉል ጉሙዝ ክልል በመተከል ዞን ድባጤ ወረዳ የሚገኙ ከ2000 በላይ ተፈናቃዮች ለእኛ የተላከው ሰብአዊ ድጋፍ ተላልፎ ለጉሙዝ ብሔረሰብ አባላት ተሰጥቶብናል ሲሉ ቅሬታቸውን ነግረውኛል ያለው አዲስ ማለዳ ነው። በድባጤ ወረዳ በመጠለያ ጣቢያ ተጠልለው ያሉ ከ2000 በላይ ዜጎች ለ10 ወራት ያህል በተለያዩ ምክንያቶች የሰብአዊ ድጋፍ ወደ ክልሉ አልገባም በማለት የክልሉ መንግስት ምንም አይነት ድጋፍ አላደርግልም ብለዋል። በእነዚህ ወራትም የሰብአዊ ድጋፍ ወደ ክልሉ የገባበት ሂደት እንዳለ ያስታወሱት ቅሬታ አቅራቢዎቹም የተደጋጋሚ ቅሬታቸውን ወደ ጎን በመተው ለእነሱ መደረግ የነበረበት የሰብአዊ ድጋፍ ተላልፎም በወረዳው በጫካ ውስጥ መጠለያ ሰርተው ለሚኖሩ የጉሙዝ ብሔረሰብ አባላት ተብለው ለሚጠሩ ጎሳዎች የድባጤ ወረዳ አስተዳደር ሰጥቷል ነው የሚሉትም። እነዚህ ተፈናቃዮች ዜጎች በጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአማራ ክልል ምዕራብ ጎጃም ቻግኒ ከተማ ከ4000 በላይ የሚኖር ሲሆን ከነሐሴ 2013 ጀምሮ ወደ ቤኒሻንጉል ጉሙዝ ክልል እንደተመለሱና ከዚህ ውስጥም ከ2000 ያላነሱ ዜጎች በመተከል ዞን ድባጤ ወረዳ በመጠለያ ጣቢያ ተጠልለው እንደሚገኙ ተናግረዋል። ተፈናቃዮቹ ለአዲስ ማለዳ እንደገለጹት ከሆነ የቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳም በሸራ መጠለያ ሰርቶላቸው መኖር ከጀመሩ 10 ወራትን አስቆጥረዋል። በመጠለያ ጣቢያው ተጠልለው በቆዩበት አንድ ዓመት ውስጥ ለአንድ ሰው 15 ኪሎ ግራም የስንዴ ምርት ለሁለት ጊዜ ብቻ ድጋፍ የተደረገላቸው ቢሆንም ለ10 ወራት ያህል ግን ምንም አይነት ሰብአዊ ድጋፍ እንዳልተደረገላቸው በመናገር ተፈናቃዮቹ ሮሯቸውን አሰምተዋል። ተፈናቃዮቹ አክለውም ድጋፍ ባልተደረጉባቸው ወራት በአካባቢው ከሚኖሩ የማህበረሰብ ክፍል የዕለት ጉርስና እርዳታ መጠየቅ ህይወታቸውን ለማቆየት ተገድናል ይላሉ። በተቆጠሩት 10 ወራት ውስጥም የሰብአዊ ድጋፍ እንዲደረግላቸው ጉዳይ ለሚመለከተው የመንግስት አካል ተደጋጋሚ ቅሬታ ባቀረቡበት ወቅት በጸጥታ ችግርና በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወደ ክልሉ እንዳልገባላቸው የሚያስረዳ ምላሽ እንደሚሰጣቸው አስረድተዋል። ይህ ምላሽ ከእውነታው የራቀ እንደሆነና የሰብአዊ ድጋፉ ወደ ክልሉ ከመግባቱ ባለፈም ለሌላ ወገን ተላልፎ የሚሰጥበት ሂደት እንዳለ የጠቆሙት ተፈናቃዮቹ የአይነት አሰራር ተገቢነትና ኃላፊነት የጎደለው ነው ብለዋል። ታይዋን ቻይና ወታደራዊ ልምምድ ማድረጓን መቀጠሏ አሳስቦኛል አለች። ታይዋን ቻይና አሁንም በታይዋን ዙሪያም ወታደራዊ ልምምድ ማድረጓን ቀጥላለች ስትል ዓለም አስታውቃለች። የታይዋን መከላከያ ሚኒስቴር 17 የቻይና ተዋጊ ጀቶችና አምስት መርከቦች በታይዋን ዙሪያ ታይተዋል፣ የቻይና ወታደራዊ ልምምድም ቀጥሏል ብለዋል። በልምምዱ ወቅት አራት የቻይና ጀቶች በሰላም ጊዜ እንደ ወሰን የሚያገለግለውን የታይዋን Strait አማካይ መስመር ማለፋቸውን ሮይተርስ ዘግቧል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይናን የግዛቷ አካል አድርጋ የምታያትን ታይዋንን መጎብኘታቸው ተከትሎም ቻይና በጣም ግዙፍ የተባለ ወታደራዊ ልምምድ እያደረገች ነው። ቻይና ወታደራዊ ልምምዱ ያደረገችው ለፔሎሲ ጉብኝት አጸፋ ሲሆን በአጭር ቀን ይቆማል የተባለው ልምምድ እስካሁን ቀጥሏል ስትል ታይዋን ድምፅ እያሰማች ነው። በፔሎሲ ጉዳይ ቻይና ክፉኛ ተቆጥታለች። ከፔሎሲ ጉብኝት በኋላ በአሜሪካ ሕግ አውጪዎች የሚመራው የልዑክ ቡድኑ ታይዋንንም ጎብኝቷል። ምንም እንኳን አሜሪካ ከታይዋን ጋር መደበኛ የሆነ ዲፕሎማሲያዊ ግንኙነት ባይኖራትም ከታይዋን ጋር ያላትን ግንኙነት የማጠናከር ፍላጎት ግን አላት። አሜሪካ ቻይና የግዛቷ አካል አድርጋ ከምታያት ታይዋን ጋር ያላትን ግንኙነት በቻይና ዘንድ ከፍተኛ ተቀባይነት አላገኘም። ቻይና በቅርቡ የአሜሪካ አፈጉባኤ ናንሲ ፔሎሲን የታይዋን ጉብኝት ትንኮሳ ስትል የገለጸ ሲሆን በፔሎሲ ላይ ማዕቀብ መጣሏም ይታወሳል። ቻይና በፔሎሲ ላይ የታይዋን ጉብኝት ምክንያት ከአሜሪካ ጋር የነበራትን ወታደራዊ ትብብርና ሌሎች ጉዳዮችን ሙሉ በሙሉ አቋርጣለች። ቻይና በቅርቡ በአሜሪካ ጉዳይ ላይም ባወጣችው መግለጫ አሜሪካ ዓለምን እየረበሸች ነው፣ ይህ ምናልባት እኛንም ለከፋ ችግር የሚያጋልጥና አሜሪካን ደግሞ በከፍተኛ ሁኔታ የሚጎዳት ነው ብላለች። በቀጠናው ፍላጎት አለኝ የምትለው አሜሪካም በታይዋን ጉዳይ ላይ ጣልቃ በመግባት ቻይናን ለማዳከምና ወደ ጦርነት ለማስገባት እንዲሁም ለቻይና ከፍተኛ የቤት ስራ ለመስጠት እየሞከረች ነው ሲሉ የፖለቲካ ተንታኞች ያሰፍራሉ። የአልፋ ቴሌቪዥን የዕለት ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።